እግዚአብሔር የተመሰገነ ይሁን። እሺ፣ Amazing Grace የሚል እንትን ወንድማችን ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ፣ ከዛ በፊት ቅዱሳን ሀብታሙ አዲሱ የሚል አለ ታች ላይ በተደጋጋሚ link አለና link ኡ የወንጌል እውነት ቤተክርስቲያን የሚል link ነው። እሱን link በመጠቀም እዛ ጋር ሙሉ ዝርዝር ትምህርቶች አሉ። ሄዳችሁ እዛ ማግኘት ትችላላችሁ ማለት ነው። Link ኡ እየተለቀቀላችሁ ነው። ሀብታሙ አዲሱ የሚለው ላይ አለ ማለት ነው። ቀጥታ እሱን ኮፒ አድርጋችሁ ቀጥታ ወደ YouTube official አድራሻችን ላይ join ማድረግ ትችላላችሁ ማለት ነው። ወደ ጥያቄ በምመለስበት ጊዜ Amazing Grace የተባለ ሰው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ይላል እና ሁለት ጥያቄ ነው። አንደኛው ትድናለች የሚለው ምን አይነት ደህንነት ነው? ሁለተኛ ይሄ ቦታ ለማርያም የተጠቀሰ ነው ወይ ይላል። ለማርያም የተጠቀሰ ነው
ምን የሚል?
ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች የሚለው።
ኧረ በማርያም ጠያቂው ደግነቱ ማርያም አሰማውም እንጂ ስም በማጥፋት ይጠየቃል። በአጭሩ አንደኛ ጢሞቴዎስ 2:15 ላይ ከላይ ጀምረን ማንበብ እኮ የሚለው በቤተ ክርስቲያን ውስጥ ሴቶች እንዴት act ያድርጉ፣ እንዴት ይመላለሱ ነው። አሁን እዚህ ጋር ያውም ለጢሞቴዎስ የተጻፈ ነው። ጢሞቴዎስ በአሕዛብ ምድር የሚኖር ክርስቲያን ነው። የጌታን እናት ማርያም እዛ ማን ይወስዳታል? እንደው በሴት ጾታ የተጻፈን ነገር ሁሉ ለማርያም ባንሰጥ ጥሩ አይደለም። ከልጇ ጋር ያጋጨናል። ማርያምን ትወዳታለህ ወይ ብለው ሰውየው ሲጠይቁት እንዴት አልወዳት ከድንጋይ የሚያጋጭ ልጅ አላት ብሏል። እና የማይሆኑ የማይሆኑ ጥቅሶች ባንለጥፍ፣ ይሄንን ጥቅስ ለእመቤታችን ማርያም አንሰጥም። ለእሷ ብዙ ጥቅሶች አሉ። ይሄኛው ከምዕራፍ 2 ከቁጥር 1 ጀምሮ ነው ማንበብ። በቤተ ክርስቲያን ውስጥ እንዴት መኖር ይገባናል ነው። ከዛ በኋላ ደግሞ ወንዶችና ሴቶች በቤተ ክርስቲያን ውስጥ፣ እሺ፣ ለሴት የተጻፈውን ለማርያም ወሰድ፣ ለወንድ የተጻፈውን ለማን ትወስደው ነው? በአጭሩ ቤተ ክርስቲያን ውስጥ ወንዶችና ሴቶች እንዴት ነው መመላለስ የሚገባቸው፣ act ማድረግ የሚገባቸው የሚል ነው። ከዛ ምን ይላል? ቁጥር 8 ጀምረህ እንኳን ማንበብ በቃ። ወንዶች በስፍራ ሁሉ አለቁጣና ለክፉ ሐሳብ የተቀደሱ እጆችን እያነሱ እንዲጸልዩ ፈቅዳለሁ። ምንድነው? በቤተ ክርስቲያን የሚሆን በየትም ስፍራ የጸሎት ቅድሚያ ለወንዶች ይሰጥ። ወንድ ልጅ መጸለይ ፊት አውራሪ ሆኖ መጸለይ የተገባው ወንዱ ቁጭ ብሎ ሴቶቹ ከፊት ከፊት አይሁኑ። በአጭሩ ወንድ በየትኛውም ቦታ ላይ ወንድ ስለሆነ፣ ፓስተር ስለሆነ፣ ነቢይ ስለሆነ፣ ምንድን የምትሉት የእግዚአብሔር ሰው ስለሆነ፣ የተቀባ ስለሆነ አይደል፣ ወንድ ስለሆነ ወንዶች ነው የሚለው። ፓስተሮች፣ ወንጌላውያን፣ የተቀቡ ምናምን የሚል የለው። ወንዶች በየትኛውም ቦታ በቤተሰብም ጉባኤ ይሁን በማህበር፣ በተለይ የኛው የሚያወራው በቤተክርስቲያን ማህበር ስንሰበሰብ ነው። ወንዶች ቅድሚያውን ይዘው ይጸልዩ። ከዛ በኋላ ቀጥሎ ሴቶች እኮ ነው የሚለው። ሴቶች በሚገባ ልብስ፣ modest የሆነ ማለት ነው። ቡትቶም ያልሆነ የቆሸሸም ያልሆነ ጽድት ያለ በአግባብ የሆነ modesty፣ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ ወይም ይዋቡት፣ ያስውቡት፣ በአግባቡ ያስውቡት። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ ያህል መልካምን በማድረግ እንጂ በሹሩባና በወርቅ ወይም ማለት በጣም ብዙ ብር በማውጣት አይዥጎርጎሩ ይላል። ከዛ ቁጥር 11 ላይ ሴት በነገር ሁሉ እየተገዛች በዝግታ፣ ማለት በጣም ማህበር ላይ bold ባለመሆን ማለት ነው፣ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ነው የሚለው። ስለዚህ አሁን የሚያወራው ሴት ልጅ በማህበር መካከል እንዴት ትሁን የሚል። ለዚህ ደግሞ ሴት በአግባቡ ጨዋ ሆና በዝግታ ባለመንቀዥቀዥ ከፊት ለፊት እንደ ወንድ bold ባለመሆን በቤተ ክርስቲያን ውስጥ ትመላለሳልና። ምክንያቱ አዳም ቀድሞ ተፈጥሯል። አሁን የጸጋ ስጦታ አይደለም፣ መጋቢ ፓስተር የተቀባ ያልተቀባ በሚል አይደለም። በቃ ወንድ ቀድሞ ተፈጥሯል። ስለዚህ በእኛ መካከል ድክም ያለውም ወንድ ቀድሞ ከተፈጠረው ከአዳም ወገን ነው። ከኛ ወገን ደግሞ እጅግ እሳት የላሰችው ሴት ግን ቀጥሎ የተፈጠረችው የሔዋን ወገን ነች። ያ ልጅ ይቀድማታል ማለት ነው። ያንን አቀረበና ሁለተኛ ምክንያት ደግሞ ጻፈ። የተታለለ አዳም አይደለም። ያ ሁላችን የምናውቀው ሰይጣን አዳምና ሔዋንን አታለላቸው ነው የምንል። ፈጽሞ ፈጽሞ አዳምን አላታለለው። አዳም በሰይጣን አልተታለለም። አዳም ያው የመስማት ችግር ነው ያለበት፣ ሚስትህን ሰምተሃል ነው የተባለው እንጂ ከባቡ ጋር ጉዳይ የለውም። ስለዚህ ሁለተኛው ምክንያት የተታለለው አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። ስለዚህ ሁለተኛው ምክንያት ይሄ ነው። አንደኛው አዳም ቀድሞ ወንድ ቀድሞ ስለተፈጠረ ቅድሚያ ለወንድ ነው። ሁለተኛው ምክንያት ደግሞ መንፈሳዊ ዓለም ላይ deceived በመሆን በመታለል በመሸንገል ሴቶች ይበልጣሉ። ይሄ ደግሞ እውነት ነው። 10 ሰው እርኩስ መንፈስ ከወጣለት ሰባቱ ሴቶች ናቸው፣ እህቶች ናቸው። የታወቀ ነው። ለምን? በጣም ለዛ ነገር ተጋላጮች ናቸው። በብዙ ነገር ተጋላጭ እንዲሆኑ ያደርጋቸዋል። ከእድገት ጀምሮ ያለው ነገር ለዛ ነገር ተጋላጭ ያደርጋቸዋል። ስለዚህ ሴቶች ጌታን በጣም ስለሚወዱ ልባቸው በጣም ስስ ስለሆነ አይመረምሩም ቶሎ። ማታ በህልማቸው ነጭ የለበሰ ከመጣ ለእነሱ ኢየሱስ ነው። በውስጧ የሆነ ድምፅ ከመጣ ኢየሱስ ነው። በጣም ስለሚወዱ። ወንድ ግን ትንሽ ድንጋይነት አለበት። ይህን በመጽሐፍ ቅዱስ ውስጥ አይተናል። ሙሴ በስንት ጭቅጨቃ እሺ እንዳለ እምቢ ብሎ እግዚአብሔርን የሚያክል አምላክ ተገልጦ እያወራው አልሄድም፣ አልወጣም፣ አልሄድም። እህቶች ግን እንደዚህ የለም። ብልጭ ሲል እሄዳለሁ ነው፣ እሮጣለሁ። ስለዚህ ማን ብልጭ እንዳለ ሳይለዩ ሁሉ ሊናገሩ ይችላሉ። ለዚህ ነው የሴት ነቢያቶች በቤተ ክርስቲያን መሪዎች ስር ሆነው ትንቢታቸው መመርመርና ወደ ጉባኤ መምጣት ያለበት። የሚሰሙት ከየት እንደሆነ ለማወቅ አንዳንድ ጊዜ ያስቸግራል። ቤተ ክርስቲያንንም በመስማት መምራት መሪነት ቦታ እንዳይሰጣቸው አንዱ ምክንያት ይሄ ነው። በጣም ጌታን ስለሚወዱ ጌታ አለኝ ነው የሚሉት። በዚህ መሃል ነጭ ለብሶ ያኛውም ከች ይላል፣ ሊያቀብላቸው ይችላል። እና ወንድ ግን ያው ጌዴዮንን ያው ጌዴዮን ይሂድ አልሄድም፣ ይሂድ አልሄድም፣ እኔ እኮ ከአንተ ጋር ነኝ ይለዋል እግዚአብሔር። በጭራሽ አልወጣም አልወጣም። ሁሉንም ብታያቸው በድርቅና ነው በቃ። ጴጥሮስ እንኳን በአቅሙ ምንድን ነው ያለው? ጌታ ተከተለኝ ሲለው ጌታ እኔ ኃጢአተኛ ነኝ አልከተልም፣ አልሄድም፣ ከታንኳ ይውረድ ነው የሚለው። እህቶች እንዲህ ለልልል ብለው መሄድ ነው። በዚህ መሃል ሌላውም እንደዚህ ነው የሚሆነው። ስለዚህ ያቀረበው ሁለተኛው ምክንያት በሰይጣን በመታለል ሴቶች ከወንዶች ይልቅ easy ነው የሚሆኑት። ከሁሉ በላይ ግን ተፈጥሯቸው ራሱ ሴትነታቸው ራሱ ጠላት ሊጠቀምበት ከወንድ ይልቅ በእነሱ ይቀለዋል። እና እህቶች እንደ ዕብራውያን ሴቶች መሆን አለባቸው። እንዴት? ነገር ግን በእምነት በፍቅር በቅድስና ራሳቸውን እየገዙ ቢኖሩ፣ ማለት እንዲህ ቅልቅልቅልቅል ባይሉ፣ church ውስጥ ዋና ዋና እንደው leader ልሁን ባይሉ፣ bold bold ባይሆኑ በመውለድ ትድናለች ይላል። አሁን በመውለድ ትድናለች ምንድን ነው? የዘላለም ሕይወት ነው። Already የዘላለም ሕይወት አግኝታለች። ጽድቅ ነው፣ ጸድቃለች። ታዲያ ምንድን ነው የምትድነው? ከላይ አንድ የተጠቀሰች ሴት አለች። ያቺ የመጀመሪያዋ ሴት ሔዋን በኋላ ተፈጠረች ይላል። ሴቲቱ ተታላ በመተላለፍ ወደቀች ይላል። ያኔ ሴቲቱ ተታላ በመተላለፍ ስትወድቅ ምንድን ነው የሆነባት? አሁን በመውለድ ጊዜ ትድናለች የሚለውን ለማግኘት ያችኛዋ ከላይ የተጠቀሰችው ሴት ተታላ በመተላለፍ ወደቀች። ከዛ ምን ሆነ? ስትጸንሺ በጭንቅ ስትወልጅም እንዲሁ በጭንቅ ይሆናል አላት። ስለዚህ በወሊድ በእርግዝናና በወሊድ ሰዓት የሚመጡ risk ኦች አሉ ማለት ነው። ልክ ያቺ ሴትዮ ባለመታዘዟ biologically ማለት ነው በጽንስና በወሊድ ሰዓት ችግር እንደገጠማት ወይም ደግሞ በጣም ብዙ risk ኦች እንደመጡ፣ እናንተ ክርስቲያን ሴቶች ግን እንደሷ ሳይሆን በመታዘዝ በዝግታ ዝግታና ዘገምተኝነት ይለያያል። በነገራችን ላይ ዘገምተኛ ሆኖ አይደለም። ዝግታ ማለት እፍረት፣ blemish፣ ጨዋነት ማለት ነው።
ደርባባ መሆን፣ ወይዘሮ መሆን። ልክ እንደዛ ስትሆኑ ያችኛዋ ባለመታዘዟ የመጣባት ነገር ከወሊድ ጋር የተገናኘ ነው። እናንተ ደግሞ ብትታዘዙ አሁንም ከወሊድ ጋር የተገናኘ ነገር ይጠቀሳል። በመውለድ ትድናለች ማለት ጳውሎስ የተጠቀመበት ቃል የግሪኩ ቃል የሕክምና ቃል ነው። የሕክምና ቃል ነው። ከዚህ ቦታ ጋር አገናኝቶ የጻፈው ሶዞ የሕክምና ቃል medical term ነው ማለት። ስለዚህ ምንድን ነው? ከመንፈሳዊ ነገር ጋር የተገናኘ የዘላለም ሕይወትም ጋር ድናለች። Already የዳነች እህት ነች፣ ክርስቲያን ነች። ግን በወሊድ ሰዓት ከሚደርሱ አንዳንድ risk ኦች ጌታ ይታደጋቸዋል የሚለው ትርጉም ነው አሳማኝ እስካሁን ከሌሎቹ ትርጉሞች። በወሊድ ሰዓት ከሚደርሱ risk ኦች ጌታ ይጠብቃታል፣ በመውለድ ሰዓት ላይ ይታደጋታል፣ ትድናለች የሚል ነው ጤናማው ትርጉም።
እግዚአብሔር ይመስገን። ቀጥሎ የአማኞች ልጆች ወይም ህፃናት
ነው።
የአማኞች ልጆች ወይም ህፃናት ቢሞቱ መጨረሻቸው የት ነው? የብዙ ሰዎች ጥያቄ ነው።
ጌታ ጋር ናቸው። ጌታ ጋር ናቸው። እንዴት ምናምን ሳይጠመቁ ምናምን አሁን መፍረድ አንችልም። ጌታ ጋር ናቸው ብያለው። ካልሆኑ ያው እዛ ስንገናኝ የታሉ ዋሽተሃል፣ የተለመደው ምንድን ነው ሐሰት የስህተት አስተማሪ ትሉኛላችሁ። ግን ጌታ ጋር ናቸው፣ እናገኛቸዋለን። አትዘኑ። ልጆቻችሁን ህፃናቶችን ያጣችሁ ክርስቲያኖች አትዘኑ። አይዘኑ፣ ያገኟቸዋል።
Okay፣ ቀጥሎ ግራኒት የሚል ወንድማችን እንደዛ እርስ በርሳችሁ ያዕቆብ 5:16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ።
ጥያቄያችሁ የተያዘ ነው። ዛሬ የምትጠይቁ ሳምንት ስለሆነ የሚመለሰው እየያዙላችሁ ነው። ይሄ ዛሬ የምንመልሰው ደግሞ ባለፈው ሳምንት እዚህ ውስጥ ያላችሁ የጠየቃችሁን ልጆች ናቸው እና ማይመለስ ጥያቄ የለም ማለት ነው። የእግዚአብሔር ጸጋ በረዳን መጠን እንመልሳለን። ግን አትተቻቹ፣ አትሰዳደቡ፣ ታገሱ። ጌታ ኢየሱስ እያየ እየሰማ ስለሆነ ሁሉን ነገር በትዕግስት በመቻል በጸጋ ታገሱንና እንሰማማለን። ዕብራውያን 10ንም እናብራራለን። Already አብራርተናል በሌላ ጊዜ ግን ይሁን።
ስለዚህ ያዕቆብ ምዕራፍ 5 ቁጥር 16 እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ይላል እና ኃጢአት በሰው ጸሎት ማስተሰረይ ይቻላል?
ያዕቆብ ላይ የተጠየቀው ነው። ከእናንተ መካከል የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎችን ይጥራ፣ በጌታ ስም ዘይት ቀብተው ይጸልዩለት፣ ከሕመሙ ይድናል፣ ኃጢአትም ሰርቶ ቢሆን ይሰረይለታል ይላል አማርኛው። ስለዚህ ስርየት ሲል እንዴት ነው ነው። አሁን በሌላ ቋንቋ ብናየው የተሻለ ይሆናል። ለምሳሌ የኃጢአትን ስርየት በእግዚአብሔር ፊት አንድ ጊዜ ለዘላለም ያለውን ስርየት remission ነው የሚለው። ዕብራውያን ላይ የዕዳውን ስርየት የሚለውን ብትፈልገው remission፣ atonement እንደዚህ በሚል ቃል ይገልጠዋል። Remission of sin ነው ሐዋርያት ስራ መጽሐፍ ላይ የኃጢአት ስርየት ኃጢአታችሁ ይሰረይ ዘንድ የሚለው። እንግሊዝኛ መጽሐፍ ቅዱስ የምትጠቀሙ ያዕቆብን ደግሞ ሄዳችሁ ብታየው forgiven ነው። Forgive ይደረጋል፣ ይተውለታል፣ ኃጢአቱ ይቅር ይባልለታል ወይም ይተውለታል የሚል ነው። የግሪኩም የመጨረሻ ቃላት ልዩነቶች አሉት፣ ለውጦች አሉት። መጨረሻዋን ቃል ይቀይራታል። መነሻው አንድ አይነት ይሆንና ሲጨርስ ይቀያየራል። አማርኛው ላይ ግን ያው እንደዛ አድርገው ሰርተውታል። ሰዎች ስለሆኑ የሚሰሩት። እንግሊዝኛ የያዛችሁ ሰዎች forgiven forgive ይደረጋል ነው የሚለው የለም። ለምሳሌ KJV ላይ ያዕቆብ 5ን ያው የጥንቱ ትርጉም እሱ ነው። ልክ የግሪኳን ቁጭ ነው ያደረጋት። And the prayer of faith shall save the sick። አሁን ይሄ save የሚለው ያድነዋል የሚል ነው፣ ከበሽታው ማለት ነው። አየህ፣ save ከበሽታ መዳንም እንደገና ደግሞ ከ salvation አንጻር ከድነት አንጻር ደግሞ እንዲሁ saved መሆን መዳን ነው።
ቀጥሎ and the Lord shall raise him up, and if he have committed sins፣ ኃጢአት ሰርቶ ደግሞ ከሆነ they ወይም ኃጢአቶቹ ማለት ነው፣ they shall be forgiven him። ስለዚህ የአማርኛው ቃል አጠቃቀም ነው። Forgiven ማለት በደሉ ሲተውለት፣ ይቅር ሲባልለት ነው። ያቺ ለበሽታ ያጋለጠው ችግር ካለ የዛ መወገድ ነው ወይም መተው ነው። የቤተክርስቲያን ሽማግሌዎች ይጸልዩለት ይላል። አሁን በሕያው ቃልም ላንብልህ። በእምነት የተደረገ ጸሎትም በሽተኛውን ያድነዋል ከበሽታው፣ ጌታም ከህመም አልጋው ላይ ያስነሳዋል፣ ኃጢአት ሰርቶም እንደሆነ ይቅር ይለዋል ይላል። ስለዚህ በዚህ ውሰደው ማለት ነው ባጭሩ። ያኛው ግን ስርየት ዕብራውያን መጽሐፍ ላይ ያለው the remission of sin ወይንም ደግሞ atonement ነው። At one ment ን ስትጽፈው atonement ነው። At one ment በአንድ ጊዜ የባለፈውን የዛሬውን የሚመጣውን በአንድ መስዋዕት forever ማስወገድ ነው። እሱኛው ጠንከር ያለው ነው። Atonement ነው፣ remission of sin ነው።
Okay፣ መስፍን የተባለ ወንድማችን በሺው ዓመት መንግስት ጊዜ ቅድመ ንጥቀት የተነጠቁ ቅዱሳን ከጌታ ጋር ሺውን ዓመት አብረው ይነግሳሉ? አንደኛው ጥያቄ ነው። ከነገሱ ደግሞ በየትኛው አካል ነው የሚነግሱት?
ያው ወደ ላይ ሲሄዱ የትንሣኤ አካል ለብሰው የለም፣ የትንሣኤ አካል ለብሰዋል። የሚሞተው የማይሞት፣ የሚበሰብሰው የማይበሰብስ፣ የሚደክመው የማይደክም ሆኖ ነው። አስቀድመው ተነጥቀዋል። አንደኛ ተሰሎንቄ ላይ እንደተጻፈ ምዕራፍ 4 እንደተጻፈ። ስለዚህ እንነሳለን፣ የትንሣኤ አካል ለብሰን የሞቱት ማለት ነው ይነሳሉ። እኛ በህይወት ያለነው እንለወጣለን፣ እነሱ ይነሳሉ፣ እኛ እንለወጣለን። በትንሣኤ አካል ሁለታችንም ጌታን በአየር ለመቀበል እንነጠቃለን። ከ7 ዓመት በኋላ ጌታ ሊነግስ ይመጣል በምድር ባልተነጠቀው ዓለም ላይ። ያን ጊዜ ቤተክርስቲያን በአየር ላይ ሆና ለ1000 ዓመት ትነግሳለች። በትንሣኤ አካል ነው እንጂ የምንነግሰው እንደዛ።
Okay፣ እሺ፣ ክርስቲያን የሚል እንትን ነው። በዚህ ዘመን የጸጋ ስጦታዎች ሙሉ አሉ ወይስ በሐዋርያት ዘመን አብቅተዋል ይላል። የጸጋ ስጦታዎች በዚህ ዘመን አሉ ወይስ በሐዋርያት ዘመን አብቅተዋል ይላል።
እንትን ሊያደርጉን ነው። የሆነ ቡድን ቡድን አላቸው መሰለኝ። የጸጋ ስጦታ ይቀጥላል፣ ቀርቷል፣ ተቋርጧል እና የሆነ ቡድን አላቸው። እንዴትም ብላችሁ የሆነ ቡድን ውስጥ ልትከቱን ነው። ብንሞት እኛ ካልቪን የሚባል ሰውዬ ፈረንጅ አናቅም፣ አርሚን የሚባል ፈረንጅ አናቅም። አሁን ደግሞ ምንድን ነው ተቋርጧሊስት አናቃቸውም፣ ቀጥሏሊስትንም አናቃቸውም። ይኸው ይሄ ብቻ ነው እኛ ጋር ያለው።
አሜን አሜን።
እንድንገባ ይፈልጋል ሰው እንዴትም ብሎ ካልቪን ሊያደርገን። ካልቪን የሚባል ፈረንጅ አለ መሰለኝ። እኔ ከኦርቶዶክስ ነው የወጣው። አትናቴዎስን ነው ማቀው፣ ቄርሎስን ነው ማቀው። እና ያኛው የአርሚኒስት ወገን የካልቪኒስት ወገን እና ከአንተ ፈረንጅ የኔ ፈረንጅ ይበልጣል ነው ክርክራቸው። እኛ ደግሞ ብንሞት ፈረንጅ አንከተልም። ካልቪን የሚባለውን ሰውዬም ልናውቀው አንፈልግም፣ አያቀንም እሱ። ጳውሎስ መች አንሶን ነው ለመዳናችን ለዋስትናችን ጳውሎስና ኢየሱስ አንዱ መስዋዕት አንዱ አስተማሪ ይበቁናል። የአሁኑ ጥያቄ ምን የሚል ነው? የጸጋ ስጦታ።
የጸጋ ስጦታ በዚህ ዘመን በሙላት አሉ ወይስ በሐዋርያት ዘመን አብቅተዋል?
ሲሰሩ ካያቸው አሉ፣ ካልሰሩ ደግሞ የሉም። ቀላል ካየው እኔ ሲሰሩ ካየው አሉ ማለት ነው። ካላየው ደግሞ እንግዲህ የሉም ማለት ነው። ቀላል ነው። ለምሳሌ አሁን ሐዋርያት የሉም፣ ሐዋርያት የሉም። የጸጋ ስጦታ ብቻ ሳይሆን ስልጣን ስለሆነ የጸጋ ስጦታ ከበዓለ 50 በኋላ ነው የመጣው። የጸጋ መንፈስ ቅዱስ ሲወርድ ቤተክርስቲያን ስትጀምር ልደቷ፣ ከዛ በኋላ የጸጋ ስጦታዎች መጡ። ሐዋርያት ግን ኢየሱስ ሳይሞት ሁሉ በፊት ነው የተሰጠው። ስለዚህ ከጸጋ ስጦታ ወጣ ይላል ማለት ነው። ኢየሱስ አልሞተም። ማቴዎስ 10 ላይ 12 መረጠ፣ ሐዋርያት አድርጎ ሾማቸው። አስብ፣ አልሞተምም አልተነሳም። ለኃጢአታችን አልሞተም፣ እኛን ለማጽደቅም አልተነሳም፣ መንፈስ ቅዱስም አልመጣም። ግን ሐዋርያት ነበሩ። ለዚያ ሐዋርያነት የጸጋ ስጦታ ብቻ ሳይሆን authority ነው፣ ስልጣን ነው። የመጨረሻው ሐዋርያ ዮሐንስ ነው። በ98 96 ገደማ ታይቷል። ከሱ በኋላ 12ቱም ሐዋርያት እኔ ደስ የሚለኝ እኛ ስለምንሞት ወይም እኛ ልንሞት ስለምንችል ይህን ጸጋ ሐዋርያነት ማሸጋገር እንፈልጋለን ብለው እጅ ጭነው እንኳን አንድን ሰው ሐዋርያ አድርገው አልሾሙም፣ አላሻገሩትም። ለዛ ነው ሐዋርያነት የማይሻገር ጸጋ የሆነው። ስለዚህ ዛሬ ላይ ሐዋርያው በቀለ፣ ሐዋርያው ማሞ፣ ነገ ደግሞ ሐዋርያዊት አልማዝ ይመጣሉ። እነዚህ ሐዋርያት ናቸው ስትል no፣ በጭራሽ ሐዋርያት አይደሉም። ዛሬ እከሌ ብለህ የምትጠራል የትኛውም apostle እንትና በጭራሽ ሐዋርያነት ስልጣን ነው። እነዚህ ሰዎች ሐዋርያ ከሆኑ የሐዋርያነትን ስልጣን ያሳዩ። ቢያንስ አራት አምስት አይነት ስልጣን አላቸው። አንዷን አንዷን ያሳዩን ማለት ነው። እነዚህ ስም ብቻ ነው እየሰሩ ያሉት፣ ግን የተልእኮ ስራ የወንጌላዊ ቢሊግራምን የሚያክል ሰው ዓለምን እየዞረ ወንጌላዊ ቢሊግራም ነው የምንለው። ቢሊግራምን የሚያክል ሰው ዓለምን ዞሮ ሐዋርያው ቢሊግራም ተብሎ አያውቅም። አይ ስለሚዞሩ ነው ስለሚጓዙ ነው ሀገርን ካልክ ቢሊግራምን የሚያክል ዓለምን የዞረ የለም። ኮሚኒስት ራሻን በኮሚኒዝም ጊዜ ስቴዲዮም ላይ ወታደር ሀሌሉያ መዝሙርን አስጠንቶ ያዘመረና ኮንፈረንስ ያደረገ ወንጌላዊ ወንጌላዊ ነው። ሬናርድ ቦንኬ ዓለምን ዞሮ ነው ወንጌል ያስተማረው፣ ግን ወንጌላዊ ቦንኬ ነው እስኪሞት። ሐዋርያው ቦንኬ አይደለም። እኛ ሰፈር ያለው ልጅ ግን ከተማውን እንኳን ሳያዳርስ እንዴት ነው ሐዋርያ ሆነው በመዞርም ከሆነ? ስልጣን ከሆነ ደግሞ ዛሬ ኢትዮጵያ ውስጥ ሐዋርያ ተብሎ የሚጠሩ አምስትና ስድስት ዛሬ 100 ሆነዋል አሉ የምትላቸው አንዳቸውም ስልጣኑ የላቸውም። ቅዱስ መጽሐፍ መጻፍ አይችሉም። አንድ፣ ኢየሱስን በስጋ ዓይን አላዩትም። ሁለት፣ በአብና በወልድ ቀጥታ አልተሾሙም። ወይ ራሳቸውን ወይ ቤተክርስቲያን ነች የሾመቻቸው። ስለዚህ እየመረጥን ነው የምናወራው ማለት ነው። ቀጥሎ በታምራት ታምናለህ ልትለኝ ነው። እግዚአብሔር ካለ ተአምር ይቀጥላል። እግዚአብሔር ካለ ተአምር አለ። አሁን ራሱ ማስተምር በተአምር ነው። እያገለገልንም ያለ ነው በተአምራት ነው። የግድ ግን ሙታን እንዲነሱ ግን አልጠብቅም። የግድ ተአምር አለና ሐዋርያት ሙታን አስነስተዋል፣ እኛም ካላስነሳን ካልከኝ ግን አፈጻጸምና አሰራርን ግን እንቃወማለን። ሙታን እግዚአብሔር ግን ማስነሳት ይችላል በዚህ ዘመን ተብሎ አይጠየቅም። እግዚአብሔር ምን ያቅተዋል? ሙታንን አስነስቶ ማስሮጥ ዛሬም ይችላል። ግን አምላክ ስለሆነ በእኛ ምኞት አይሰራም። እኛ ስለፈለግን አይሰራም። ያኔም ምክንያት አለው። ቃሉን ለማጽናት ነበረ፣ ቃሉን አጸና። አሁን የጸና ቃል ነው ያለን። እኔ በምልክትና በድንቅ የማጸናው ቃል የለኝም። በምልክትና በድንቅ ያጸኑት ነበር የአዲሱን ኪዳን ቃል ተጽፎ አልቋል። በምልክትና በድንቅ የጸና 27 የአዲስ ኪዳን መጽሐፍ እጃችን አለ። እግዚአብሔር ዛሬ ሰው ይፈውሳል። አዎ። የሞተ ያስነሳል። አዎ። ለማስነሳት ግን የሞተ ዴቭ ትጣጣራለህ? አልሞክረውም። ያኔም ተጣጥረው አልተነሳላቸውም። እሱ ማስነሳት ስለፈለገ ነው። ይሄን ይመስላል ወንድሜ። በተረፈ እኛ ተቋርጧሊስትም ምን እንደሚሉ አናቅም፣ ቀጥሏሊስቶችም ምን እንደሚሉ አናቅም። መጽሐፉ ላይ ያለውንና አፈጻጸሙን ነው እኛ የምናወራው ለማለት ነው። ጸጋ ይብዛል።
አሜን። እግዚአብሔር ይመስገን። ናትናኤል ቦጋለ በጣም በጣም ይህንን ጥያቄ እንድትመልስልኝ እፈልጋለሁ። ብዙ ጨንቆኝ ግራ ገብቶኝ መዳኔንም እየተጠራጠርኩ ነበረ። በጌታችን በኢየሱስ ክርስቶስ ካመንኩኝ 5 ዓመት ሆኖኛል፣ ግን እስካሁን ድረስ ልሳን ተናግሬ አላውቅምና ምን ትለኛለህ ይላል።
አትጨነቅ። ለምሳሌ የፕሮቴስታንት እምነት ጀማሪ ወይም የሁሉ ፕሮቴስታንት መጀመሪያ ላይ ከካቶሊክ ወጥቶ እምነቱን የጀመረው ማን በሚባል ሰው ነው ታውቀዋለህ? ሉተር ነው። ማርቲን ሉተር ይባላል፣ ጀርመናዊ። ልሳን ተናግሮ አያውቅም ወዳጅ። ቢሊግራም ቅድም የጠቀስኩልን ሰውዬ ሰምተሃል? ዓለምን በወንጌል ይዞ የእኛ ሰፈር ልጅ ልሳን እያለ ቀበሌውን ሲበጠብጥ ሰፈሩን ሲበጠብጥ እሳቸው ልሳን ተናግረው አያውቁም። ዓለምን በወንጌል አዳርሰዋል። ስለዚህ ምንድን ነው የምትፈልገው? እሳቸው ያለ መንፈስ ቅዱስ ነው ቢሊግራም ወንጌል የሰበኩት እንዳትለኝ። ሉተር ያለ መንፈስ ቅዱስ ነው መዳን በድነት በእምነት የሚለው የተገለጠለት እንዳትለኝ። ስለዚህ መንፈስ ቅዱስ ልሳን አይደለም። መንፈስ ቅዱስ የሥላሴ አንዱ አካል ነው። የምንሰግድለት ነው። አምላካዊ ባህሪያት ሁሉ ያሉት መንፈሳዊ አካል ነው መንፈስ ቅዱስ። ልሳን የጸጋ ስጦታ ነው።
አንዳንድ ሰዎች ልሳንን መንፈስ ቅዱስ ስለሚሉት፣ እንደኔ አሁን ማስተማር የመንፈስ ቅዱስ የጸጋ ስጦታ ነው። ማስተማር መንፈስ ቅዱስ ነው። እያስተማርኩ እኮ ነው። የጸጋ ስጦታን gift ኡን ስጦታውን እና ሰጪውን መለየት፣ መንፈስ ቅዱስ ሰጪውን፣ እግዚአብሔር ደግሞ ወዳጄ እግዚአብሔር አብ በክርስቶስ በኩል ማለት ነው የመንፈስ ቅዱስ ጸጋዎችን ሳይሆን የሰጠ ራሱን መንፈስ ቅዱስን መለኮቱን የስላሴን አንዱን አካል። መንፈስ ቅዱስ ደግሞ እንደሚፈቅድ ይላል ቆሮንቶስ 14 ላይ የጸጋ ስጦታዎችን ይሰጣል። አንተ እንደፈለክ እኔ እንደፈለኩ ሳይሆን አንደኛ ቆሮንቶስ 14፣ አንደኛ ቆሮንቶስ 12 ከ1 እስከ 4 ላይ መንፈስ ቅዱስ እንደሚፈቅድ። ስለዚህ መናገር አልቻልክም አይደል? አዎ በቃ መንፈስ ቅዱስ አልፈቀደም ማለት ነው። ጳውሎስ ምን አለ? ከልሳን ይልቅ በልሳኖች ከመናገር ይልቅ በትንቢት መናገርን በብርቱ ፈልጉ ይላል። ስለዚህ አንተ የሚበልጠውን ነገር ጠይቅ መጽሐፍ እንደሚለው።
በዚያው ይሄ ልሳን የሚባለው የጸጋ ስጦታ ለሁሉም የሚሰጥ ነው?
አዎ፣ እሱም ጥያቄ ይፈጥራል። አሁን ሰዎች ልሳን ለሶስት ይከፈላል። ከዛ ሶስቱንም ስንሞግት ደግሞ ለአራት ይከፈላል ወደ ማለት ገብቶ እኮ ነው። ከየት እንደሚከፍሉት አላውቅም። ባጭሩ ሌላም ተጨማሪ ነገር ያግዝሃል። አንደኛ ቆሮንቶስ ምዕራፍ 12ን ሙሉን አጥናው። መንፈስ ቅዱስ እንደሚፈቅድ ነው ስጦታን የሚሰጥ። አንተ ስለፈለክ እኔ ስለፈለኩ ሞክር ሞክር ተናገር አፍ ላይ ያለ ብልም ሶስት ምንጮች አሉ። የልሳንም ይሁን የተለያዩ ስጦታዎች ሶስት ምንጮች አሉ። አንዱ መንፈስ ቅዱስ፣ በመንፈስ ቅዱስ የሆነ ልሳን አለ። ሌላው ደግሞ በስጋ ይሆናል ወይም በልምምድ በሙከራ፣ እስቲ አፍ ላይ ያለውን በለው ሞክረው፣ አምጣው፣ ተናገረው፣ አማርኛም ተው ኦሮምኛም ተው፣ እስቲ አፍ ላይ ያለውን ፊደል ድገመው፣ በለው በለው ደጋግመው በሚል ማለት ነው። ሶስተኛው ደግሞ ካልተጠነቀቅን church ውስጥም ሾልኮ ሊገባ ይችላል። እርኩሳን መናፍስት ተመሳሳይ ነገር ያደርጋሉ። እኛማ ሾልኮ ሲገቡ እናውቃለን፣ እናገኛቸዋለን። አንድ አይነት ነው። መሀሉ ላይ ሀሌሉያ ሁሉ ይገባል። ግን ስንጸልይ ነገርየው ሌላ ነው። ግድ ቀርጸን ማሳየት የለብንም። ግን ተመሳሳይ አንድ አይነት የሚመስል ሃሌሉያ ገብቶበት ግን ቢሮ ወስደን check ስናደርገው ሌላ የሆነ አለ ለማለት ነው። ሶስተኛውም ይገባል ካልተጠነቀቅን። ሁላችሁም በልሳኖች ጩሁ የሚባልበት church ውስጥ ሶስተኛውም በነፃነት ይሰራል። ይሄ ነው። ሌላው አንደኛ ቆሮንቶስ 12 ቁጥር 28ንም ብዙ ጊዜ ማንበብ ባንፈልግም ብናነበው ጥሩ ነው። በአጭሩ ምንድን ነው የሚለው? ሁሉ ሐዋርያት ሊሆኑ አይችሉም። ሁሉም ነቢያት ሊሆኑ አይችሉም። ሁሉም አስተማሪዎች ሊሆኑ አይችሉም። ሁሉም ታምራት ማድረግ አይችሉም። ሁሉም መፈወስ አይችሉም። ሁሉም በልዩ ልዩ ልሳኖች ሊናገሩ አይችሉም። ሁሉም በልሳኖች ሊናገሩ አይችሉም ይላል። እንግዲህ እኔ ንባቡን አንብቤያለሁ። አብራሪዎቹ ተርጓሚዎቹ ደግሞ ተርጉሞ ይንገሩ ያብራሩልን። እኔ ግን ንባቡን አንብቤያለሁ። ሁሉም በልሳኖች ሊናገሩ እንዴት ይችላሉ ብሎ ጳውሎስ ጠይቋል። የኔም ጥያቄ ነው። አይ ይሄኛው የነ ጳውሎስ አይነቱን ነው ማይተረጎመው ግን የሚባል ነገር አለ። እሱን በደንብ ማብራራት ችለው ቢያብራሩልን ጥሩ ነው። በአጭሩ ግን የሚበልጥ የጸጋ ስጦታ ፈልግ ጠያቂው የሚበልጠው ልሳን ካልተተረጎመ ወደ አማርኛ ወደ አካባቢ ቋንቋ ካልተተረጎመ ማህበር አያንጽም። አንደኛ ቆሮንቶስ 14።
በዛ ላይ ወንድሜ የጌታ ኢየሱስ ክርስቶስ ደቀ መዝሙር የመሆንህ መገለጫ ወይም ምልክቱ የጸጋ ስጦታ ሳይሆን የመንፈስ ቅዱስ ፍሬ ነው። ስለዚህ ካሉት 20 ምናምን የጸጋ ስጦታዎች መካከል መንፈስ ቅዱስ አንዱን ሰጥቶሃል።
አለህ ጸጋ አለህ። አንተ ጠያቂው የሚገርም ጸጋ ነው ያለህ፣ ቤተክርስቲያንን የሚጠቅም አካሉን የሚያንጽ።
ያ ሁሌም ደግሞ ሳላልፈው በዚህ አቅጣጫ ሳላልፈው የማልቀረው ነገር Only Jesus የሚባሉት ቤተ እምነቶች በስላሴ አያምኑ፣ በመንፈስ ቅዱስ ስጦታ አይደለም፣ በራሱ በሰጪው በመንፈስ ቅዱስ አያምኑ። ነገር ግን ከፕሮቴስታንቱ ባልተናነሰ እንዲያውም በበለጠ ነው። አሁን ልሳን የሚባለውን ነገር እየተናገሩ የሚጮሁት እንደዛ ነው የሚሆኑት ማለት ነው። ስለዚህ መንፈስ ቅዱስን የሰጣቸው እንዳትለኝ ይሄ ነው።
ሐዋርያት church፣ Apostolic Church የሚባለው በስላሴ አያምንም። መንፈስ ቅዱስ አለ ብሎ አያምንም። መንፈስ ቅዱስ ራሱ ኢየሱስ ነው፣ መንፈስ ቅዱስ የሚባል person የለም ብሎ የሚያምን፣ በልሳን በመናገር ደግሞ የእኛን ወንጌላውያንን ሁሉ የሚበልጡ እነሱ ናቸው። እስከሚገርም ድረስ ነው። ስለዚህ እንዴት ነው? በመንፈስ ቅዱስ ነው የነሱ እንዴት ነው? እሱንም አብረው ቢመልሱልን የኛዎቹ ጥሩ ነው። አንድ አይነት ነው፣ ተመሳሳይ ነው እና ነገርየው ግራ ያጋባል።